የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያትን ባዘዛቸው መሠረት ጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ ታላቅ ትጋት ልንፈጽመው ይገባል።
ይሰወራል ወይ?
እኔ ግን ብርሃኔን፣ እኔ ግን ኢየሱሴን፣ ብርሃኔን ኢየሱሴን በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ።
ስራ
ነገር ግን እግዚአብሔር የተናገረው ይሆናል። የሰውን መካንነት የሚሽር እግዚአብሔር ይመጣል። በአንተ ሕይወት ያለውን መካንነት፣ ስድብ፣ ነቀፌታ፣ እንደው ከእናንተ ቤት ሰው አይወጣም ይላል አንዳንድ ሰው። እግዚአብሔር ሰው ያወጣል። እግዚአብሔር ሰው ሆነ። እግዚአብሔር መልካም ሰው ሆነ። አንተ አሁንም እዛው ነህ። ወገኖቼ፣ ሰው ሀገር ስለለወጠ ምን ይሆናል? እግዚአብሔር ሰፈራችንም ሳይለወጥ እኛን ይለውጣል። ከተማችን ሳይለወጥ እኛን መለወጥ ይችላል። ለእግዚአብሔር የሚሳነው የለም ወገኖቼ። ሰው እንደሚለው ጠላት እንደሚለውም አይደለም። አሁን ኤልሳቤጥ እዛው ሰፈር ነው ያለች። እዛ መንደርተኞቹ ያውቋታል። ሰዎች በሚያውቋት ሁኔታ ግን እግዚአብሔር መጣ። ጌታ ይባረክ። አሁን ታሪኳ ተለወጠ። ስለዚህ የአንተም ታሪክ ይለወጣል። ጌታ ይመስገን። ብቻ እግዚአብሔርን ጠብቅ። ብቻ ኢየሱስን ጠብቅ። ሰዎች አንተን ታሪክ አይለውጡም። አንተም የራስን ታሪክ መለወጥ አትችልም። የሚለውጠው እግዚአብሔር ግን ይመጣል። ጌታ ስም የተባረከ ይሁን። አምስተኛ ሌላ ልናውቅ የሚገባ እውነት አምላካችን ቸር ስለሆነ የሚሰጠን ከለመንነው በላይ ነው። ወገኖቼ መቼም ሰውን ለምነን ሰውን ጠይቀን ያንን የለመነውን ያክል ከሰጠን ሰውየው በጣም ጥሩ ሰው ነው። በጣም ጥሩ ሰው ነው ማለት ነው። አልፎማ ሊሰጥ ሰው እንዴት ይሆናል? ከባድ ነው። እግዚአብሔር ግን እንደሱ አይደለም ወገኖቼ። እግዚአብሔር በሚሰጥበት ጊዜ ለምሳሌ እንደው በምሳሌ ነው የምናገረው፣ 10 ብር ብትጠይቁት እግዚአብሔር 10 ብር አይሰጥም። እመኑ፣ እግዚአብሔር 10 ብርም የለውም ኪሱ ውስጥ። እግዚአብሔር በእግዚአብሔርነቱ ብዙ ነው የሚሰጠው። ልክ ነው ዘካርያስ ልጅ ጠይቋል። ልክ ነው ኤልሳቤጥ ልጅ ጠይቃለች። ግን እግዚአብሔር በሚሰጥበት ጊዜ ያን የጠየቁትን ነገር ብቻ ነው፣ ከዚያም ያለፈ የሚሰጥ አምላክ ጌታ ስሙ ይባረክ። ተመልከቱ ቁጥር 39 ላይ ማርያምም በዚያ ዕለት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስ ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ዘለለ። በኤልሳቤጥ መንፈስ ቅዱስ ሞላባት። በታላቅ ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏል እና ከጌታ የተነገረላት ቃል ይፈጸማል፣ ያመነች ብፅዕት ናት። አሜን። ተመልከቱ፣ ቅድም እንዳልኳቸው አዎ ኤልሳቤጥ የለመነችው ልጅ ነው። አዎ ዘካርያስ የለመነው ልጅ ነው። አሁን ግን እግዚአብሔር እኔ ልጅ ብቻ አይደለም የምሰጣችኋል። ጌታ ስሙ ይባረክ። የለመንከውን ብቻ አይደለም እግዚአብሔር፣ የለመንከውን ያለፈ ነገር እግዚአብሔር ይሰጥሃል። የለመንሽውን ያለፈ ነገር እግዚአብሔር ይሰጥሻል። ጌታ ስሙ ይባረክ። ይሁን በኢሳይያስ ላይ ስለ እግዚአብሔር ሲናገር እግዚአብሔር ሰማያትን በምኑ ይለካል ነው የሚለው። በምኑ ድምጻችሁን መስማት እፈልጋለሁ። በምንድን ነው የሚለካው እግዚአብሔር ሰማያትን? በስንዝር። ይሄ ሰማያት የሚባለው ይሁት አሁን ሳይንቲስቶች ወደ 500 ቢሊዮን ጋላክሲዎች አሉ ይላሉ። ከዚያ ውስጥ የእኛ ጋላክሲ ራሱ Milky Way galaxy የሚባለው እንኳን በእውነት በብርሃን ዓመት ከጫፍ እስከ ጫፍ በቃ በጣም ትልቅ ነው። ግን ይህንን የማይቆጠረውን ጋላክሲዎችን እግዚአብሔር በምንድን ነው የሚለካው? በስንዝር ነው። እጁ ምንድን ነው ማለት ነው? እግዚአብሔር ትልቅ ነው። እስቲ እግዚአብሔር እጅ ትልቅ ነው በሉ። ስለዚህ ትልቅ የሆነ አምላክ ሲዝል ትንሽ ነገር ማንሳት አይችልም እንጂ ጌታ ስሙ ይባረክ። ትልቅ ነገር ነው የሚሰጠው። ጌታ ስሙ የተባረከ ይሁን። አሁን ኤልሳቤጥ አዎ አርግዛለች። ዮሐንስ ተረግዟል። ልጁ መጥቷል። እውነት ነው። ይሄ መወፈር ሳይሆን ሌላ ነገር ሳይሆን እውነተኛ ልጅ ነው። ሕይወት ያለው ነገር ነው በማህፀን ውስጥ ያለው። ከዚያ በላይ ግን የጌታ የኢየሱስ ክርስቶስ እናት መጣች። ስትመጣ ገና ማርያም የጌታችን የኢየሱስ ክርስቶስ እናት ማርያም የአክስቷን ድምፅ ማነው ስሟን ጠርታ አክስቴ ኤልሳቤጥ እንዴት ሰነበትሽ ስትል ገና ከሷ ድምፅ ሲወጣ ቤቱ በምን ተሞላ ነው የሚለው? በመንፈስ ቅዱስ ተሞላ። ከዛ ኤልሳቤጥ በመንፈስ ቅዱስ ተሞላች። እሷ ብቻ አይደለም፣ በማህፀኗ የነበረው ዮሐንስ እኔ እንዴት እንደቆመ አላውቅም፣ ተነስቶ ቆመ። እግዚአብሔር ሲመጣ ሁሉ ነገር ይቆማል። ጌታ ስሙ ይባረክ። እና ተነስቶ በመንፈስ ቅዱስ ተሞልቶ ከዚያ በኋላ እኔ በሕፃን አንደበቱ ምን እንደሚል አላውቅም፣ አልተጻፈም፣ ሰምቶም አልጻፈም ስለ ዮሐንስ እንጂ እሱም ያለው ነገር ይኖራል ብዬ አስባለሁ።
አሁን ግን እንድትመለከት የምፈልገው አንድ ነገር ነው። አሁን እናንተ ቤት ወይም እኔ ቤት ጠቅላይ ሚኒስትሩ ከሰዓት በኋላ መጥቶ ከእናንተ ጋር ምሳ ቢበሉ ሰዎች ስለ እናንተ ምን ይላሉ? ምን ይላሉ ስለ እናንተ? ምንም አይሉ። እንዲህ ትልቅ ሰው ነው ማለት ነው። ጠቅላይ ሚኒስትሩ እሱ ቤት መጥቶ ምሳ በላ፣ ፕሬዚዳንቱም አብሮ ነበሩ ምናምን። እናንተ እንዴት ነው የምትታዩት? ምን ነው ዝም ዝም ማለት? እንዴ እኔ እከሌውን አውቀዋለሁ ተብሏል እንዴ? ብዙ ጊዜ እኛ የምንፎክረው እኔ እኮ ጠቅላይ ሚኒስትሩን አውቀዋለሁ፣ እኔ ሚኒስትሩን እከሌን አውቀዋለሁ ምናምን በሚል ነው ብዙዎቻችን የምንፎክረው። ግን አሁን አልኳቸው ጠቅላይ ሚኒስትሩ በቃ ዛሬ ምሳ ከእኔና ከእናንተ ጋር ለመብላት ቤታችን ቢመጡ ሰዎች ስለኛ ምን ያስባሉ? ይሄ ሰው ትልቅ ሰው ነው የሚሉት፣ ትልቅ ሰው እንጂ መቼስ ጠቅላይ ሚኒስትር የሚያክል ነገር ስንት ፕሮግራም እያላቸው ስንት ነገር ሊያደርግ የሚችሉ ሰው እሱ ቤት መጥቶ ምሳ በሉ። አረ ምሳ ብቻ ነው፣ ቁርስም ደግሞ እንደገና በማግስቱ ቢበሉ፣ ከዛ በኋላ በማግስቱ ምሳም ከእናንተ ጋር ቢበሉ፣ አይ ይሄ ሰውዬ በጣም important ነው የሚባለው። አይመስላችሁ? እኔ ይመስለኛል። እድሜ ልካችሁ ነው የምታወሩ ይመስለኛል። እኔ ቤት በቃ ትልቅ ሰው መጣ፣ ፕሬዚዳንቱ መጣ፣ ጠቅላይ ሚኒስትር መጣ ብላችሁ። አሁን ግን ተመልከቱ፣ በዚህ እግዚአብሔር ቃል ውስጥ የመጣው ጠቅላይ ሚኒስትር አይደለም፣ ፕሬዚዳንት አይደለም። ማነው የመጣው? ሰማይና ምድርን የፈጠረው፣ ሁሉን እንደ ፈቃዱ የሚያደርገው፣ በስልጣኑ ቃል ሁሉን የያዘው የእግዚአብሔር ልጅ ኢየሱስ ነው የመጣው። ጌታ ስሙ ይባረክ። ከጠቅላይ ሚኒስትር ይበልጣል አይበልጥም? ከፕሬዚዳንት ይበልጣል አይበልጥም? ወገኖች፣ እነ ዘካርያስ ቤት ኢየሱስ መጣ። ጌታ ስሙ ይባረክ። ወገኖች፣ እኔና እናንተ ቤት ኢየሱስ መጣ። ለብዙዎቻችን አይታየንም። አንዳንዶቻችን እስቲል የእኛን ብልጽግና ወይም የእኛን success የምንለካው በገንዘብ ነው፣ በቤት ነው፣ በመኪና ነው። ወገኖች፣ ከሁሉ የሚበልጠው ኢየሱስ እኛ ቤት መጣ። ስሙ ይባረክ። እግዚአብሔር እኛ ቤት አለ። ወገኖች፣ ማንም ቢመጣ እንደመጣ ይመለሳል። ኢየሱስ ግን ከመጣ አይመለስም። ወገኖች፣ እናንተ ማርጀታችሁን አይቶ ሰዎች ይንቋችኋል። ድሃ መሆናችሁን አይቶ ሰዎች ይንቋችኋል። ኢየሱስ ግን ኢየሱስ ነው። ስሙ ይባረክ። ሰፈርህ ቆሽሿል አይልም። አንቺ ቤት ኢየሱስ መጥቷል። አንተ ቤት ኢየሱስ መጥቷል። ከጠየቀው በላይ የሆነ ስጦታ የእግዚአብሔር ልጅ ኢየሱስ ነው። ስሙ ይባረክ። ወገኖች፣ ልጅ ይመጣል፣ ልጅ ይሄዳል። ባል ይመጣል፣ ባል ይሄዳል። ሚስት ትመጣለች፣ ሚስት ትሄዳለች። ኢየሱስ ግን የዘላለም፣ አምላካችን ግን የዘላለም። መኪና ብትገዙ ያረጅና ይጣላል፣ ቤታችሁ ይፈርሳል። ወይም ደግሞ ባይፈርስ እናንተ እድሜያችሁ ሲደርስ እግዚአብሔር ሲጠራችሁ ወደ መቃብር ስትሄዱ ዘመድም ያላችሁም ነገር እዚህ ጋር፣ ኢየሱስ ግን ከመቃብር ባሻገር ዘመድ ኋላ ሲቀር፣ ሚስት ኋላ ስትቀር፣ ልጆች ኋላ ሲቀሩ፣ ወገኖች አምላካችን ግን ከመቃብር ባሻገር እሱ ጌታ ነው። ስለዚህ አሁን ለኤልሳቤጥ የተሰጣት ዮሐንስ ብቻ አይደለም፣ ኢየሱስም ተሰጣት። ጌታ ስሙ ይባረክ። እስቲ ኢየሱስ ተሰጠ ይበሉ። ጌታ ስሙ ከዚህ በላይ ምን ይበልጣል? ምን ያስፈልጋቸዋል? ምን ያስፈልገኛል? መንፈስ ቅዱስ ከሥላሴዎች ሁለቱ መጡ። ወገኖች እኔ እቤት የማንም ሰው ከሚመጣ እግዚአብሔር ይምጣ። አዎ እግዚአብሔር ያመጣቸው እግዚአብሔር ያላቸው ሰዎች ይምጡ፣ ግን ከእግዚአብሔር አይበልጡም ወገኖች፣ ከእግዚአብሔር አይበልጡም። ስለዚህ ጌታ ሲሰጥ የለመነውን ብቻ አይደለም። አሁን ለኤልሳቤጥ በቃ በደስታ በእርጅናው ያቺ በቃ ሁልጊዜ አመስግና የማታውቅ ሴት፣ በሮሮ የነበረች ሴት አሁን ግን ማመስገን ጀመረች። ቅኔ ተሞላች። ዘምራ የማታውቅ ሴት ይኸው ዘማሪ ሆነች። Soloist አይደለችም። አሁን ግን ዝማሬዋን ብትሰሙ ትደነቃላችሁ። ከዛ ማርያም ማለት አንቺ ከሴቶች መካከል የተባረክሽ ነሽ አለቻት። የጌታዬ እናት እንዴት ወደ እኔ ቤት ልትመጪ ትችያለሽ? እዚህ ላይ አስተውሉ ወገኖች። አንዳንዶቻችን እንደ ኦርቶዶክሶች ማርያም በጣም ልዩ ቦታ ስለሚሰጧት፣ ማለት አምላክ ጥግ ስለሚያደርሷት ብዙ ጊዜ ስለ ማርያም ለመናገር እንፈራለን። አትፈሩም? ብዙ ጊዜ እንፈራለን። አሁን ግን ኤልሳቤጥ አልፈራችም። ጴንጤዎች ምን ይላሉ ብላ አልፈራችም። እነ እከሌ ምን ይላሉ ብላ አልፈራችም። አንቺ ከሴቶች መካከል የተባረክሽ ነሽ አለቻት። ለምንድን ነው? ከአሁን በፊት ኤልሳቤጥ እና ማርያም ተገናኝተው እንኳን ዘመዳሞች ናቸው። አክስቷ ነች። የኤልሳቤጥ እና የማርያም እናት እህትማማቾች ናቸው። እና ከአሁን በፊት ተገናኝተዋል። አሁን ግን ለማርያም አንቺ ከሴቶች መካከል የተባረክሽ ነሽ፣ ለምን አለቻት? ምንድን ነው ልዩነቱ የፈጠረው? አሁን የመጣችው ብቻዋን አለችው። ከማርያም ጋር ማን መጥቷል? ኢየሱስ። ጌታ ስሙ ይባረክ። ወንድሜ አንተ ጋርም ኢየሱስ ካለ አንተ ከወንዶች ሁሉ የተለየ የተባረከ ነው። ኢየሱስ ከሌለ ግን ሚዛንህ ከባድ ነው ብለህ እንኳን ብታስብ ቀላል ነው። ሚዛኔ ከባድ ነው ብዬ ባስብ አለ ኢየሱስ ቀላል ነው ወገኖች። የማርያምን ሚዛን ከፍ ያደረገው ከእሷ ጋር የመጣው የእግዚአብሔር ክርስቶስ ኢየሱስ ነው። ወገኖች ከሰዎች ጋር ባለን ግንኙነት እኔና እናንተ መክበር እንፈልጋለን፣ ኢየሱስ ይዘነው እንሂድ። አንዳንዶቻችን መስሪያ ቤት ስንሄድ በቃ ማከክ እንጀምራለን። ስለ ኢየሱስ ለመናገር እንፈራለን። ልክ ኢየሱስ የሚያሳፍር ይመስል። ወገኖች ስለ ታናናሽ ሰዎች እናወራለን እንዴ? ዛሬ ታይቶ ነገ ስለሚጠፉ ሰዎች ታሪክ እናወራለን። ኢየሱስ የዘላለም አምላክ እኔና እናንተ ለማዳን በመስቀል ላይ ሞቶ ስለ እሱ ለማውራት ለምን እፈራለሁ? ለምን ትፈራላችሁ? ማርያም ግን ኢየሱስን ይዛ ኤልሳቤጥ ቤት ስትገባ ቤቱ ተለወጠ። እኔና እናንተም ጌታ ኢየሱስን ይዘን ብንገባ የሰዎች ሕይወት ይለወጣል። ጌታ ስም የተባረከ ይሁን። የመጨረሻ አንድ ነገር ልናገርና ጨርሳለሁ። አይነው ጊዜ ወስጃለሁ። ወገኖች አንዱ ልናውቀው የሚያስፈልግ እውነት አምላካችን በእኛ ቤትም የእልልታ ድምፅ እንዲሰማ ያደርጋል። አሜን። አምላካችን በእኛ ቤት በጎረቤት እልል ሲባል ሰምተናል። በብዙ ሰዎች ቤት እልል ሲባል ሰምተናል። ምናልባት እኛም ከሌሎች ጋር እልል ብለናል ለሰዎች። ግን በእኛ ቤት ውስጥ፣ በእኔ ቤት ውስጥ፣ በአንተ ቤት ውስጥ፣ በአንቺ ቤት ውስጥም እልል ይባላል። ተለቅሶ ሊሆን ይችላል እስከዛ ድረስ። ቃሉ ተመልክቶ ቁጥር 57 ላይ የኤልሳቤጥም የመውለጇ ጊዜ ደረሰ። ጌታ ይባረክ። ጌታ ብሎ ከተጸነሰ የተጸነሰው ነገር ምን ይሆናል? ይወለዳል። ጌታ ይባረክ። ሰው ያለው የማይሆነው እንጂ እግዚአብሔር ያለው ይፈጸማል። የመውለዷ ጊዜ ደረሰ፣ ወንድ ልጅም ወለደች። ጎረቤቶቿም ዘመዶቿም ጌታ ምሕረት እንዳገነላት ሰምተው ከእሷ ጋር ደስ አላቸው። በስምንተኛው ቀን ሕፃኑን ሊገልጡት መጡ። በአባቱ ስም ዘካርያስ ሊሉት ወደዱ። እናቱ ግን መልሳ አይሆንም ዮሐንስ ይባል እንጂ አለች። አሜን። ተመልከቱ፣ ይቺ ሴት ኤልሳቤጥ ከአሁን በፊት እትዬ እከሌ እኮ ወለደች ሲባል አገልግል ሰርታ፣ ምናልባት አጥሚት ሰርታ እዛች እህት ቤት እየሄደች እሷም ደግሞ እንኳንም እግዚአብሔር ባረካቸው፣ እግዚአብሔር እንኳን ረዳት ስትል ኖራለች። የሰው ቤት በቃ አገልግል እየያዘች፣ ምናልባት ገንፎ እያገነፋች፣ ዶሮ እየሰራች፣ እነሱ ሀገር ዶሮ ይሰራ አላውቅም፣ እና ያንን ስታደርግ ኖራል። እሷ ቤት ግን ማንም ሰው አጥሚት ይዞ መጥቶ አያውቅም። አሁን ግን ነገሩ ዞረ። ጌታ ስሙ ይባረክ። እሷም አርግዛ ወለደች። ለብዙ ሰዎች እልል ትል የነበረ ሴት አሁን ግን እሷ ቤትም ለኤልሳቤጥም እግዚአብሔር አሰባትና ታላቅ ነገር ሆነላት። ይህ ብሎ ሰዎች baby shower ያደርጉላት። Baby shower ማለት ለምትወልድ ሴት የሚደረገውን ስርዓት አደረጉላት። ወንድሜ እስከ ዛሬ ድረስ ለሰው እልል ብለሃል፣ ለሰው ደስ ብሎሃል። ለአንተም ደግሞ እግዚአብሔር ያደርጋል፣ ለአንቺም እግዚአብሔር ያደርጋል። አንተ ቤትም እልል ይባላል፣ አንቺ ቤትም እልል ይባላል። ጌታ ስሙ ይባላል። የሰዎችን ደስታ ብቻ አድናቂዎች ሆነ ለከሌ ሆናል። ጌታ ይመስገን ስለሆነው ነገር በእውነት ለእሷ ይሄ ሆናላት። ስለዛም ጌታ ይመስገን። ግን እግዚአብሔር ለእነሱ አድርጎ አንተን የሚረሳ ይመስላል። አንተ ቤት ውስጥ ኢየሱስ ይመጣል። ድንገት መጥቶ የአንተ ታሪክ ተለውጦ ሰዎች ስለ አንተ ከንፈር ይመጡ የነበሩ ሰዎች እግዚአብሔር ታማኝ፣ እግዚአብሔር መልካም፣ እግዚአብሔር የሚታመኑትን የሚጠብቁትን የሚያስብ አምላክ ነው ብለው እግዚአብሔር ማመስገን ይጀምራሉ። ምክንያቱም እግዚአብሔር ታማኝ ነው። ወገኖች፣ እግዚአብሔር ያስባል። ግን ስንታሰብ አንድ ነገር ይህንን ልናገር ልጨርስ። ከዚያ በኋላ ዘመዶች መጡ፣ ጎረቤቶች መጡ። ብዙ ጊዜ እግዚአብሔር ሲያስበን እግዚአብሔር እንዳደረገው ሳይሆን እኛ እንዳደረግነው አይነት ስሜት ይመጣል። ድንገት በቃ በሰው የሚመጣው ችግር ይሄ ነው። ከዛ በኋላ ምን አሉ ሰዎች ተሰብስበው ይሄ ልጅ ስሙ ማን መባል አለበት አሉ። ዘካርያስ መባል አለበት፣ የአባቱ ስም መውሰድ አለበት አሉ። ልክ ዘካርያስ እንደሰጣት። ዘካርያስማ ልጅ የሚሰጥ ቢሆን ከ40 ዓመት በፊት ሰጣት ነበር። ይሄን ልጅ ግን የሰጣት ማን ነው? እግዚአብሔር ነው። አንዳንዶቻችን እከሌ የሰጠን ይመስል የተሰጠንን ነገር የሰው ስም ለጥፈንበታል። ነገር ግን የሰጠን እግዚአብሔር ነው። ስሙ መለጠፍ ያለበት ማን ነው? የእግዚአብሔር ነው። እና ዘካርያስ ሲባል፣ ያ ሲባል ሴትዮዋ ግን ተነሳችና ኤልሳቤጥ ምን አላችሁ አለ። ዘካርያስ ሳትስቅም አልቀረችም። እሱማ አይደለም ይሄን የሰጠኝ፣ ይሄ ልጅ የመጣው ከእግዚአብሔር ነው። ይሄ የጸጋ ስጦታ ነው። ይሄ የእግዚአብሔር ስጦታ ነው ስትል ዮሐንስ ነው የሚባለው አለች። ጌታ ይባርካት። እግዚአብሔር ያደረገላትን ያረሳል። የለም ከዘመዶችሽ ማንም በዚህ ስም አልተጠራም አሉ። ባይጠራስ የሰጠው ማን ነው? እግዚአብሔር። ይሄ የዘር ጉዳይ አይደለም። ይሄ የእድሜ ጉዳይ አይደለም። ሰጪው ማን ነው? እግዚአብሔር ነው ወገኖቼ። እግዚአብሔር በሰጠን ነገር ላይ የሰው ስም መለጠፍ የለበትም። ይህንን የመጨረሻ ሀሳብ ልናገርና ጨርሳለሁ። መጨረሻ መጨረሻ እያልኩኝ እስካሁን አልጨረስኩም እና ይቅርታ። ይህንን በደንብ እንድትሰሙ ይፈልጋሉ። አሁን ዘካርያስና ኤልሳቤጥ ስለ ልጅ ጸልየዋል። ጸሎታቸው ተመልሷል አልተመለሰም? ተመልሷል። ይህ የተሰጠው ማን ነው? ለዘካርያስና ለኤልሳቤጥ በቃ ለጤናቸው እንጀራ ሰደደላቸው። በእነሱ ቤት እልል ተባለ፣ የጌታ ስም የተባረከ ይሁን። ግን የሚገርመው ነገር ይሄ ልጅ ለእነሱ ብቻ አይደለም የተሰጠው። ይሄ ልጅ ማለት ዮሐንስ የተሰጠው ለእስራኤል ሁሉ ብዙዎቹ ልባቸው ወደ እግዚአብሔር የሚመለስ፣ ወደ እግዚአብሔር ሀሳብ በመመለስ የእግዚአብሔር ሀሳብ እንዲረዱ የሚያደርግ፣ ዓይን የሚገልጥ ነው። ስለዚህ ዘካርያስ የተሰጠው ለማን ማን? ይቅርታ፣ ዮሐንስ የተሰጠው ለማን ነው? ለእስራኤል ሁሉ። እንደገና በሶስተኛ ደረጃ ዮሐንስ የተሰጠው ለአባቱና ለእናቱ ለእስራኤል ብቻ አይደለም፣ ለእግዚአብሔርም የተሰጠ ነው። በልዑሉ ፊት ወጥቶ የልዑሉን መንገድ የሚያዘጋጅ አገልጋይ እንዲሆን እግዚአብሔር ለራሱ የመረጠው አገልጋይ ነው። የሚገርም አንድ ልጅ ለቤተሰቡ፣ ለሀገርም፣ ለእግዚአብሔር። በሌላ መልኩ መሰላችሁ ብዙ ጸልየን አንዳንዶቻችን እንደዚሁም በቸርነቱ እግዚአብሔር ጥሩ ስራ ሰጥቶናል፣ ጥሩ ንግድ ሰጥቶናል፣ ጥሩ ትዳር ሰጥቶናል። ጌታ ይመስገን። ግን ያ የሰጠን ነገር የኛ ብቻ አይደለም፣ ሌሎቹም በዛ ደስ እንዲሰኙ ጭምር ነው። ልክ እኛን ያበላ እግዚአብሔር ሌሎቹ እግዚአብሔር አሰበኝ እንዲሉ ከገንዘባችን እንድንሰጣቸው፣ በቤታችን እንዲያርፉ። በነገራችን አንዳንዶቻችን ቤታችን ሰው ሲመጣ በአግባቡ እንኳን ሰዎች ቁጭ እንዲሉ አንፈቅድም። ሶፋችን ላይ ሲቀመጡ ቁጢጥ ነው የሚሉት። አድርጋችሁ አታውቁም? እንደዛ የእኛን ግንባር አይተው ነው እኮ ቁጢጥ የሚሉት እነሱ። ቁጢጥ ማለት ታውቃላችሁ? ትግርኛ አማርኛ ነው። ይሄ ተደላድሎ በደንብ relax አድርጎ መቀመጥ ሳይሆን ጫፏ ላይ ማለት ነው። ጫማ ጫማቸውን እናያለን። አንዳንዶቻችን ሰዎች ቤት ሲገቡ አይደለም ጫማቸውን እግራቸውን ሁሉ እንዲያወልቁ ነው የምንፈልገው። ግን እኮ ያ ቤት አሁን ልክ ነው፣ ለእኛ ነው የተሰጠው። አዎ ያ መኪና ለእኛ ነው የተሰጠው፣ ግን ለእኛ ብቻ አይደለም።
ካንተ በፊት የቆሰሉ ብዙ አሉ ለወንጌሉ፣ እንደኔና እንዳንተ በነፃነት ዘመን ያልተፈጠሩ።
ከአንቺ በፊት የተሰዉ ብዙ አሉ ለወንጌል፣ እንደኔና እንዳንቺ በነፃነት ዘመን ያልተፈጠሩ።
ከኛ በፊት ብዙ አሉ የተሰዉ ለወንጌሉ፣ እንደኛ በነፃነት ዘመን ያልተፈጠሩ። ሳይሉ እግሬን ጨርቄን ማቄን በጽድቅ
የተጉ ለጌታ የኖሩ
የዘላለም ሕይወት እንድናገኝ መዳንንም የምንፈልግ ከሆነ በዚህ ጊዜ ከኔ ጋር ይህንን ጸሎት አብረን እንጸልይ። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ፣ ስለ እኔ ኃጢአት ብለህ በመስቀል ላይ ስለተሰቀልክ፣ ስለ እኔም ደግሞ ስለ ሞትክልኝ እጅግ አድርጌ አመሰግንሃለሁ። ዛሬ አንተን አምላኬና አዳኜ አድርጌ በልቤ እቀበላለሁ። ስለ እኔ በመስቀል ላይ ባፈሰስከው ቅዱስና ክቡር ደም ኃጢአቴን በሙሉ አጥበህ ቀድሰኝ። ሰይጣንና ዓለምን ሥጋንም ክጄ አንተን ጌታዬና አዳኝ አድርጌ እቀበላለሁ። አምላኬ እግዚአብሔር ሆይ፣ ከዛሬ ጀምሮ የአንተ ብቻ ነኝ። በምሕረትህ ስለተቀበልከኝ ክብርና ምስጋና ለአንተ ይሁን። ስለ ስምህ ስትል ስማኝ። አሜን።
ያዩታል ወደ ሆነው የባርነት ባሪያ ወጥተው ከሰውነት ተራ የኔ የሚሉት የሌላቸው ልሩጥ ለእኔ የማያውቃቸው።
ለወንጌል የቆሙ፣ ለወንጌል የቀኑ፣ ገንዘብ ማይደፍራቸው፣ ሰልፍ ብርታታቸው።
እስካሁን ድረስ ፕሮግራማችንን ስትከታተሉ የነበራችሁ ጌታችን ኢየሱስ ክርስቶስ የዘላለም በረከቱና ጸጋው ከእናንተ ጋር ይሁን። የሰማችሁት የሕይወት ቃል በሕይወታችሁ መታነጽንና በረከትን ያምጣላችሁ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሜን።
ሳያዩት ያመኑትን የናፈቁትን፣ በነፍሳቸው የጨከኑት በስጋቸው ያከበሩት አይገኝም አክሊላቸው፣ በሰማይ ነው ክፍያቸው።